አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ድንገታዊ ድል ሲቀዳጅ የእኛ ጦር ባሉት ተሽከርካሪዎች እየተረዳ ወደ ኋላ ማፈግፈግ ጀመረ። በዚህ ወቅት ሴቶች፣ ሕፃናትና ቁስለኞችን ለማትረፍ የመጓጓዣ አውሮፕላን እንዲላክ ጠየቀ። ድሆን በተባለ ቦታ የተቻለውን መንገደኛ እንዲያነሳ C47 የተባለ አውሮፕላን ተላከ። C47 አውሮፕላን በሙሉ ጭነት ሊያነሳው የሚችለው 27 ሰው ብቻ ነው። አውሮፕላኑ ድሁን እንዳረፈ 27 ሰው ብቻ እንደሚወስድና ከጦሩ ጋር የነበሩት የአየር ኃይል የመገናኛ ሰራተኞች ለአስቸኳይ ጉዳይ ግዳጅ ስለሚፈለጉ ቅድሚያ እንዲሰጣቸው አብራሪው ተናገረ። አብራሪውን የሚሰማው ጠፋ። ተጓዦችን የሚለይ ጠፍቶ ከፍተኛ ውዝግብ ተፈጠረ። የአየር ኃይል የመገናኛ ሰራተኞች ጉዳይ ቅድሚያ ይሰጥ በማለቱ በጦሩ ዘንድ ተቀባይነት ሳይገኝ ቀረ። ማን ሄዶ ማን መቅረት እንዳለበት አውሮፕላኑ ቆሞ ውዝግቡ በከፍተኛ ሁኔታ ይካሄድ ጀመር። ሰዓቱ እየመሸ በመሆኑ አብራሪው የተሰጠውን ትዕዛዝ በመጠበቅ የተባለውን ለመጫን የአውሮፕላኑን በር ከፈተው። በቅድሚያ ቁስለኞች እንዲገቡ ተደረገ። ከዚያም ሕፃናት እንዲገቡ ተባለ። በመቀጠል ሴቶች ተረኛ ሆኑ። የአውሮፕላኑ አብራሪ በቃ ብሎ በሩን ሊዘጋ ሲል ለመሳፈር ይጠብቁ የነበሩ ሌሎች ሰዎች እኛን ለማን ጥላችሁ የምትሄዱት ማለት የአውሮፕላኑን አብራሪ እየገፈተሩ ወደ ውስጥ መግባት ቀጠሉ። አውሮፕላኑ ውስጥ ገብቶ ለመቀመጥ ትግሉ ተጧጧፈ። የአውሮፕላኑ የጥገና ባለሙያዎች በሩን ለመዝጋት ሲሞክሩ አልዘጋላቸው፣ ግብግቡ ተጧጧፈ። አውሮፕላኑ መያዝ የሚችለው 27 ሰው ቢሆንም አውሮፕላኑ ግን በሰው ተሞላ። የአውሮፕላኑን በር አልዘጋ ማለቱ አብራሪው ሞተሩን ሊያስነሳ ሲል በሩ የግድ ተዘጋ። ቀኑ እየመሸ ስለነበር አውሮፕላኑ አኮበኮበ፣ መሬቱንም በሰላም ለቀቀ። የመንገደኛው ብዛት ሰማይ ላይ ሲቆጠር 56 ሰው ሆነ። የድሆን ሜዳ በዝቅተኛ ከፍታ ላይ ያለ በመሆኑ ያንን ያክል ሰው ይዞ ተነሳ። በረራቸውን በእቅዳቸው መሰረት ወደ ድሬዳዋ ቀጠሉ። መንገዳቸውን እንዳጋመሱ ድሬዳዋ ስጋት ስለነበረ አቅጣጫ እንዲለውጡና ወደ ደብረ ዘይት እንዲቀጥሉ በሬዲዮ ተነገራቸው። አብራሪው ደነገጠ። ያለውን አማራጭ ተጠቅሞ ወገኑን ለማዳን ጥረት ማድረግ ጀመረ። ከጎዴ የተነሳው አውሮፕላን የድሬዳዋ ጉዞውን ትቶ ወደ ደብረ ዘይት እንዲሄድ ትዕዛዝ በተሰጠበት ጊዜ ጨልሞ የማታ በረራ ላይ ነበሩ። አብራሪው በአዲሱ ትዕዛዝ መሰረት ሰማይ ላይ አስፈላጊውን የበረራ ማስተካከያ ማድረግ ወደ ደብረ ዘይት ማምራቱን ቀጠለ። መንገዳቸው ላይ ተራራማው አካባቢ ሲደርሱ ከባድ ደመናና ዝናብ ስለዘጋው ማለፍ አቃታቸው። የበረራ መስመራቸውን መለወጥ ለማለፍ ሲሞክሩም አልቻሉም። በተደጋጋሚ አቅጣጫ መለወጡ የተነሳ የት ቦታ እንዳሉ በውል ለማወቅ ሳይችሉ ቀሩ። በዚህ ሁኔታ ውስጥ እያሉ የነዳጅ ሁኔታ አሳሳቢ ደረጃ ላይ ደረሰ። የአውሮፕላኑ አብራሪ ሁኔታውን በሬዲዮ አስታወቀ። ያለበትን ቦታ ካራማራ ላለው መረጃ ሰጪ ሲያስታውቅ የሚሰማው አጣ። ወዲያውኑ የዘመቻ ኃላፊዎቹ የአውሮፕላኑ ነገር ስላሳሰባቸው ጥያራውን ወደ ድሬዳዋ መልሶ ለማምጣት በሻለቃ መንግስቱ ካሳ አብራሪነት 5 ኢን በማስነሳት እየመራ ካለበት እንዲያመጣው ተነሳ። የዘመቻ ኃላፊዎቹ አውሮፕላኑ መጥፋቱ ተጨንቀው በነበረበት ወቅት ከኤፍ 5 ኢን ጋር በሬዲዮ ግንኙነት ጀመሩ። አብራሪው ሻለቃ መንግስቱ የደብረ ዘይቱን በረራ ተውና እኔን ተከተለኝ፣ ወደ ድሬዳዋም ተመለስ አሉት። አብራሪው እንደገና የመልስ ጉዞ ጀመረ። ነዳጁ እየወረደ መጣ። በመጨረሻ አብራሪው የድሬዳዋን ከተማ መብራት ሲመለከት ደስታው ወደር አጣ። በጭንቀት ላይ የነበሩት ተሳፋሪም ደስታውን ገለጸ። አውሮፕላኑ በኤፍ 5 ኢ ተመርታ አረፈች። 56ቱ ሰዎችም በሰላም አረፉ። ለሰዓታት በአየር ላይ የነገሰው ጭንቀት ተወገደ። ይህ ታሪክ የሰሩት በራሪው ሻለቃ አስፋው አየልኝ ሲሆኑ ረዳታቸው የመቶ አለቃ ብርሃኔ ነገዎ፣ የበረራ ጥገና ባለሙያው ደግሞ አበበ መላኩ ነበሩ። ለወገን ደጀን የሆኑትን ባለታሪኮች ሁሌም እናስታውሳቸዋለን። ጎዴ አየር ላይ ይህ ታሪክ ተከናውኖ ነበረ።
ታሪኩን አዲስ 1879 እንዲህ ያቀረበላችሁ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።